السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓዲያ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም ብያላችሁበት ሰላማችሁ ብዝት ይበል እና እንዴት ናችሁልኝ ውድ ሀገሬ ልጆች? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። ደግሞ ዛሬ በአዲስ ቪዲዮ መጥቻለሁ። Like እና share subscribe እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። በቅንነት መልካምነት ለራስ ነው። Subscribe አድርጉ ማለት ነው። እና ውድ ቤተሰቦቼ ዛሬ የመጣሁት በትዳር ላይ ያላችሁ እህቶች ማለት ነው፣ ባሎቻችን ስለ ባሎቻችሁ አቤቱታ እያቀረባችሁ ነው። እሱ ምንድን ነው? ባሌ ሌላ ሴት ያዘብኝ፣ ባሌ በላይቴ ላይ ደረበብኝ፣ ባሌ በላይቴ ላይ ሄደብኝ እያላችሁ ብዙ እህቶች እንትን እያላችሁ ነው። እና ለሱ የተሰማኝ ማለት የራሴን አስተሳሰብ እና የራሴን እንትን ነው ልነግራችሁ የምችለው ማለት ነው እህቶቼ፣ ውድ እህቶቼ ማለት ነው። ባልሽን የምትይዥው አንቺና አንቺ ብቻ ነሽ ማለት ነው። በሚዲያ ስለተናገርሽ፣ ለጓደኛ፣ ለዘመዶች ለዛ ስለተናገርሽ ባልሽን ሊመልሱልሽ አይችሉም። ግን ባልሽን መያዝም ሆነ መመለስ የምትችይው አንቺና አንቺ ብቻ ነሽ ማለት ነው። ባሎች በነገራችን ላይ ወንዶች የምታማርጣቸውን ሴት፣ የምትንከባከባቸውን ሴት፣ እንደ ሕፃን ልጅ አድርጋ የምትይዛቸውን ሴት ይፈልጋሉ። ምልልሽ ነው፣ ባልሽ ብዙ ነገር ጫና ሊኖርበት ይችላል። ወንድ ልጅ በነገራችን ላይ በስራ ብዛት ብዙ ጫናዎች ሊኖርበት ይችላሉ። በዛን ሰዓት ብዙ ነገሮች አይምሮ ውስጥ busy ሆኖ ስለሚመጣ አንቺ ደግሞ እቤት ውስጥ ሌላ ሰው ሆነሽ ስትጠብቂው ባልሽ ወደ ውጭ መሄዱን ማንም ሊያግደው ስለማይችል ባልሽን አንቺ እንደ ጸባው አድርገሽ የምትይዥው አንቺ ነሽ ማለት ነው። ወንድ ልጅ ደግሞ በተፈጥሮ ክብር ይወዳል። ባልሽን ካላከበርሽው፣ ካልተንከባከብሽው፣ ባልሽን እቤት ሲመጣ በሳቅ ተቀብለሽ አይምሮውን ዘና ካላደረግሽው ዛሬም በይው ነገም ይሄዳል ማለት ነው። ምክንያቱም ባልሽ የውጭ ብዙ ነገሮችን ያያል፣ ብዙ ነገሮችን ያያል ማለት ነው። ሲወጣም ሲገባም ታውቃላችሁ፣ ሀገርም ሆናችሁ ስደትም ላይ ሆናችሁ ባሎቻችን እንደዚህ ሆነ በላይ ላይ እንትን አለበት። ባል ሰላም ይፈልጋል። ወንድ ልጅ ደግሞ ሰላም የምትሰጠውን ሴት ስለሚፈልግ አንቺ ሰላም ካሳጣሽው ቤት ውስጥ ሲመጣ ፍቅር ከሌለው፣ እረፍት ከሌለው፣ ሳቅ ከሌለው ውጭ ያለችውን ይፈልጋል። ይሄ 100% ነው። ነገም በይው ዛሬም ትቶሽ ይሄዳል ማለት ነው። እና ምን ልልሽ ነው እህቴ፣ ትዳርሽን የምትይዥው አንቺ ነሽ። ባልሽን መንከባከብ አለብሽ። በትዳር ውስጥ ሆነሽ ብዙ ነገር ሊገጥም ይችላል። በጣም ብዙ ነገሮች ማለት ነው። እና ያንን ነገር አንቺ ነሽ ነገሮችን እርጋ ብለሽ ልታስተካክለው የምትችይው ማለት ነው። አንደኛ ባልሽ ሌላ አይሄድብሽም። ሁለተኛ ደግሞ ትዳርሽን ጠንካራ ሆነሽ እንዲሰምርልሽ ሆነሽ የምትይዥው አንቺና አንቺ ብቻ ስለሆንሽ የባልሽን ገበና ማውጣት የለብሽም። አሁን በሚዲያ ላይ ስላወጣችሁ ባላችሁ ራርቶ እኮ የሚመለስ እህቶች ይመስላችኋል እንዴ? ተሳስታችኋል። የባላችሁ ነውር የምታወጡ ሰዎች የራሳችሁንም ነውር እያወጣችሁ ነው። እሱ በቃ ሂዷል፣ ከሄደ ሂዷል፣ ካልሄድም ደግሞ እንዲሄድ በቃ መንገዱን አሳየሽ ማለት ነው፣ ከፋፈሽለት። እና እህቶች መጠንቀቅ ያለባችሁ ባላችሁ መጀመሪያ አክብሩ፣ ፍቅር ስጡ። ባል ማለት ምንድን ነው? እኔ ሚስት ነኝ፣ ለባሌ ምን ይጠበቅብኛል? ምንስ ማድረግ አለብኝ? ባሌ ወደ እኔ የበለጠ እንደወደኝ ምንድን ላድርግ? ምን ያስደስተዋል? ምን ይጠላዋል? ብለን መጀመሪያ ሴቶች ራሳችንን መጠየቅ አለብን ማለት ነው። ወንዶች ከሄዱ በኋላ በየሚዲያው እይ የምትሉ እህቶች በጣም ታሳዝኑኛላችሁ ማለት ነው። ምክንያቱም ወንድ ልጅ ወደ ውጭ ከሄደ ሄደ ነው፣ መመለሻ የለውም። አለቀሽ አላለቀሽ ወንድ ልጅ ብቻ ወደ ውጭ አይም ማለት ነው። ስለዚህ እህቴ ባልሽን አክብሪው። ባልሽ ውጭ ሄዶ ሲመጣ አንቺ ፍቅር ስጪው፣ በሰላም ተቀበይው። በቃ አላዲል ወንድ ልጅ እኮ እናት አሁን ውጭ ሄደን ስንመጣ ልጄ ዛሬ ጠቆረችብኝ፣ ልጄ ዛሬ ከሳብኝ፣ ገረጣህብኝ፣ ምን ሆንክብኝ ትላለች አይደል? ስለዚህ ባል ደግሞ ሚስቱ እንደውም ምን ይባላል መሰላችሁ ሀገራችን ሚስት የእናት ምትክ ናት፣ ሁለተኛ እናት ናት ይባላል። ስለዚህ ባልሽን በቃ ውጭ ሄዶ ሲመጣ ወይ ዛሬ ደክሞብኝ፣ ፊት ያስታውቃል፣ ደክመሃል፣ ዛሬ ስራ በዝቶብሃል፣ በቃ አላደል በቃ እሱን ውስጡን እንትን የሚል ነገር ባልሽን እንትን ማለት ማሳየት አለብሽ። በቃ ሲመጣ የሆነ ከፍቶት ሊሆን ሊመጣ ይችላል፣ ደክሞት ሊመጣ ይችላል፣ አሞትም ሊሆን ይችላል። በቃ ፊቱን ክስክስ አድርጎ ሲመጣብሽ እንዴ ዛሬ ምንድን ነው ፊቱን የከሰከሰው? ምንድን አስቦ ነው? ሌላ ሴት ጋር ቆይቶ ነው አይደል? ወይም ሌላ ሴት ጋር አውርቶ ነው። እንደዛ የምትሉ በጣም ብዙ እህቶች አላቸው ማለት ነው። ግን መጀመሪያ ባልሽን ቀርበሽ ማየት አለብሽ። ምንድን ሆነህ ነው ዛሬ አሞሃል እንዴ ደከመህ መስል በቃ አለ አይደል? እሱን እንትን እንዲል ራሱ ደክሞት እንደው ድካሙን ይረሳዋል፣ አሞት እንደው ህመሙን እንዲረሳው ታደርገዋለሽ ማለት ነው። ስለዚህ ባላችሁን እንደዛ ሳታደርጉ በቃ ተበሳጭቶ ደክሞት ብዙ ነገሮች ተጭኖበት ይመጣ በዛን ሰዓት ደግሞ እናንተ ሁለተኛ የቤት ስራ ትሆኑበታላችሁ ማለት ነው። በዛን ሰዓት የሆነ ነገር ሲናገርሽ በቃ እውጭ አይተህ ነው፣ በቃ አንተማ እኔን ትተኸኝ እኔን እንደዚህ ብለኝ እንደዛ አትበሉ እህቶቼ ማለት ነው። መጀመሪያ እናንተ ማን ናችሁ? ባላችሁን በስነ ስርዓት ይዛችኋል ወይ? የባላችሁን ስሜት ተረድታችኋል ወይ? ባላችሁስ ምንድን ሆኖ ነው? ከፍቶት ነው? አሞት ነው? ደክሞት ነው? ይህንን ነገር መጀመሪያ ተረዱት፣ ተረዱት ማለት ነው። ዝም ብላችሁ በቃ ባሌ በላይቴ ላይ ሄደብኝ እያላችሁ ወንዶችን እንዲሄዱ አትጋብዟቸው። ወንዶች እንኳን ሰበብ አግኝተው እንደውም ሰበብ ነው የሚፈልጉት ማለት ነው። እና ውድ እህቶቼ ትዳራችሁን የምታሳምሩት እናንተ ስለሆናችሁ የባላችሁን ገበና አታውጡ ወደ ሜዳ ላይ። ሜዳ ላይ ደግሞ የምታወጡ እህቶቼ በጣም ተሳስታችኋል ማለት ነው። ሁለተኛ ባል እንደማይሆናችሁ 100% እወቁ ማለት ነው። ምክንያቱም ሜዳ የወጣ ያው በሜዳ ነው የሚቀረው፣ ትዳሩን በዛው በሜዳ ይቀራል። የሚቀጥልበት መንገድ የለውም ማለት ነው። እና እህቶቼ አንዳንድ ጊዜ ምን አለ መሰላችሁ እልህ ይይዛችኋል ሴቶች ማለት ነው። እሱ እንደዚህ ካላደረገኝ እኔ ለምን እንደዚህ አደርጋለሁ? እሱ በጣም ብዙ እህቶች ማለት ነው በጣም እስኪ በሜዳ ላይ ማለት ነው አንዳንዶች ዘክ ዘክ አድርገው የባላቸውን ገበና የሚያስነውር እንኳ አይደለም ግን እንደ ገበና ያደረጉትና እንደ ነውር ይቆጥሩትና ሁለተኛ እንደገና ያፍሩበታል። ለምን እንደዛ ይደረጋል? ሴት ልጅ እንዲሁም ሲጀመር ቁጥብ መሆን አለብን ማለት ምን ብዬ ልንገራችሁ እንጂ ምንም ብዬ እንደማስረዳችሁ እራሱ አላውቅም። የባላችሁን ገበና የቤታችሁን ገበና በየሜዳ ማውጣት አይጠበቅባችሁም። ቤት የራሱ ህይወታችሁ የራሳችሁ የግላችሁ ነው። ሜዳ ላይ የምታወጡት ነገር ህብረተሰቡ የሚጠቅም ለሰው የሚማርበት ነገር ማውጣት ችግር የለውም። ብዙ ሰው ይማርበታል ማለት ነው። ያላወቀ ያውቅበታል። ግን በቃ ባሌ እንደዚህ አደረገኝ፣ እንደዚህ አደረገኝ፣ በላይቴ ላይ ደረበብኝ፣ በላይቴ ላይ እንዲሆነብኝ፣ በቃ ይሄ ነገር ለህዝብ የሚጠቅም ሳይሆን በቃ ሰውን እንዲያሸክክ ነው የሚያደርገው ማለት ነው። እና ባላችሁን አጥብቃችሁ ያዙ ሴቶች፣ ባልን አትውቀሱ። መጀመሪያ እናንተ ለባላችሁ ምን አይነት ቦታ አላችሁ? ምን አይነት ክብር አላችሁ? ባላችሁን እንዴት አድርጋችሁ ነው የያዛችሁት? ገባችሁ አይደል? ወንድ ልጅ ደግሞ የምትንከባከበውን ሴት በጣም ነው የሚወደው፣ በጣም ማለት ነው። እቤት ፊት ነስተሽው ውጭ ሲሄድ የሚስቅበት ታገኘ ዞር ብሎ አያይሽም። መንገዱን ይቀጥላል እንጂ ወደ አንቺ የሚመለስበት መንገድ ስለሌለ መጀመሪያ አንቺ ለባልሽ ፍቅር ይኑርሽ፣ ክብር ስጭው፣ ተንከባከቢው፣ የሚስትነት ሀቅሽን አሳየው ማለት ነው። ሀቂቃት እኮ ሴቶች በእንትን ከሄድ የባል ሀቅ አለብን። ስለዚህ ባልሽን መጀመሪያ ሀቁን ጠብቂለት። ከዛ በኋላ ሀቁን እየጠበቅሽ ሀቅሽን ካልጠበቀ እንግዲህ ውሳኔው የራስሽ ነው፣ ታወሩበታላችሁ ቁጭ ብላችሁ ማለት ነው። እና በየሚዲያው የምታለቅሱ እህቶች መጀመሪያ እናንተ ሚስት መሆናችሁን እርግጠኛ ናችሁ ወይ? ብዙዎቻችን የራሳችንን ጥፋት የራሳችንን ስህተት ሳናቅ ዘለን ወንዶች ላይ የምንሰፍር እህቶች አለን። እና መጀመሪያ እናንተ ባል የሚስትነታችሁን ወይም የሚስት ሀቅን ጠብቃችኋል ወይ ለባላችሁ? እኔ ሚስቱ ነኝ፣ ከባሌ ይህን ይህንን ይጠብቃል፣ ይሄን ነገር ማድረግ አለብኝ ብላችሁ ጠይቃችኋል የራሳችሁ ውስጣችሁ ማለት ነው። መጀመሪያ ወንዶቹ ላይ ከመፍረድ በፊት እኛ የራሳችንን ጥፋትም ሆነ ምንም መጀመሪያ ማሰብ አለብን። ምን እንደዚህ አድርጌ እንደዚህ ሳደርግ ይከፋዋል፣ ይህን ነገር ሳደርግ ይወድልኛል፣ ይህን ነገር ሳደርግ ደስ አይለውም። በቃ ደስ የማይለውን ነገር በፍጹም አለማድረግ ነው። ለምንድን ታውቃላችሁ? ባላችሁን ማስደሰት ካለባችሁ የሚወደውን እንጂ የሚጠላውን ነገር በፍጹም አታድርጉ። ሲቀጥል ደግሞ ወንድ ልጅ ይህን እወዳለሁ፣ ይህን እጠላለሁ ሊልሽ ይችላል። በዛን ሰዓት ያለሽን መጠንቀቅ አለብሽ። ለምን እሱን ማስደሰት ነው እንጂ ማስከፋት የለብሽም። ስለዚህ አንቺ እሱ ሚልሽን አትሰሚ ከሆነ፣ የማታደርጊለት ከሆነ፣ የማታዳምጪው ከሆነ፣ ስሜቱን የማትረጂው ከሆነ፣ ህመሙን የማታዳምጪው ወይም የማትታመሚለት ከሆነ ውጭ ሌላ ሴት ካገኘ በእርግጠኝነት ይሄዳል ማለት ነው። እና ውድ እህቶችህ ትዳራችሁን ራሳችሁ ናችሁ የምታስተካክሉትም የምታፈርሱትም ማለት ነው። እና በሰው ላይ ከመፍረዳችሁ በፊት ራሳችሁ እኛ ሚስት ሆነናል ወይ ብላችሁ ራሳችሁን ጠይቁ። ማለት አብዛኛው ብዙ እህቶች ስላየሁ ተናድጄ ነው አሁን የመጣሁት። መስራት አልፈለግኩም ይሄን ቪዲዮ፣ ሌላ ቪዲዮ ቆይ የሰራሁት ግን በዚህ ቪዲዮ ማምጣት ፈለግኩ አሁን ማለት ነው። እና ሴቶችዬ የሚስትና ሀቃችሁን ተዋጡ። መጀመሪያ ሚስት መሆናችሁን እራሳችሁን ጠይቁ ማለት ነው። የራሳችሁን የባል ሀቅ ሳትዋጡ ባሎችን አትውቀሱ። ገባችሁ አይደል? እኛም የራሳችን የእነሱም የራሳቸው ደረጃ አለባቸው እና እኛም የራሳችንን ኃላፊነት መወጣት ስላለብን የባል ሀቅ ስላለብን ሚስትነታችሁን በወሬ ሳይሆን በተግባር አሳዩአቸው እላችኋለሁኝ። እና ይህን ይመስላል። ከተመቻችሁ like እና share እያደረጋችሁ subscribe አድርጉ ቤተሰብ ያልሆናችሁ።
አበረታቱኝ። አስተያየታችሁን comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።